ሰራተኞች፣ ከኛ ጋር በአጋርነት የሚሰሩ አካላት፣ አጋሮቻችን በሙሉ እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ እላለሁ። አመቱ ደግሞ ሀገራችን በልማት የበለጠ ጎልታ የምትወጣበት እና ዜጎቻችን በቃ የተከበረ ህይወት የሚኖሩበት፣ የተረጋጋ ህይወት የሚኖሩበት አመት እንዲሆንልን እግዚአብሔር ይርዳን እላለሁ። አመሰግናለሁ።
አበባ የሻይ አበባ የሻይ ባደይ አበባ።
ጤና ይስጥልን ክቡራን ተመልካቾቻችን፣ ዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ ዮናስ ታደሰ ናቸው። የኦቪድ ግሩፕ ዋና ስራ አስፈጻሚ ናቸው። አቶ ዮናስ የኦቪድ ግሩፕ ዋና ስራ አስፈጻሚ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በፋና ብሮድካስቲንግ ኮርፖሬት እና በተመልካቾቻችን ስም እናመሰግናለን።
አመሰግናለሁ።
እንኳን ለዚህ ለጳጉሜ 2 ኦቪድ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ላዘጋጀው ፕሮግራም አደረሰዎት። በጣም ጥሩ። እንግዲህ ጥያቄዎቻችን እንጀምራለን። የመጀመሪያው ነገር የኦቪድ ግሩፕ መነሻው ምክንያቱ ምን ነበር? እንዴት ተመሰረተ? እንደው ከስያሜውን ጀምረን ኦቪድ ግሩፕ የሚለው ስያሜ እንዴት ያዛችሁ፣ እንዴት ጀመራችሁ ከሚለውን ጀምር አቶ ዮናስ።
እሺ፣ እኔም በጣም አመሰግናለሁ። እናንተንም እንኳን ለአዲሱ ዓመት መባቻ በሰላም አደረሳችሁ። ፋናም በዚህ ፕሮግራም ኦቪድን አስቦ መርጦ ስለመጣ እጅግ በጣም እናመሰግናለን። በመላው የድርጅታችን የግሩፓችን ሰራተኞች ስም አመሰግናለሁ። እንግዲህ ኦቪድ በፈረንጆች 2012 መጨረሻ ነው የተቋቋመው። ኦቪድ ሲቋቋም ኦቪድ ኮንስትራክሽን ተብሎ ነው የተቋቋመው። 2012 መጨረሻ ላይ ኦቪድ ሲቋቋም አንድ በጣም አንገብጋቢ የሆነ እኔንም በግሌ ለብዙ ዓመት የግል ጥያቄ የነበረብኝ ጉዳይ አለ፣ which is ልማት። ይህን ልማት በተለይ ደግሞ ከመኖሪያ ቤት ፍላጎት አኳያ ለመመለስ ከዛ ቀደምም ከ2012 ከፈረንጅ በፊት ለ6 ዓመታት ከሌሎች የጓደኞቼ ጋር በመሆን ያቋቋምነው ድርጅት ነበር። ይህ ድርጅት ተገጣጣሚ ቤቶችን በማምረት የተሰማራ ነበር። ስለዚህ አጠቃላይ የኦቪድ ጅማሬ እንደ እሳቤ ብናስበው በፈረንጆች ከ2003 ጀምሮ ነው። ከ2003 ከነበረበት እስከ 2006 በተለይ በጥናት ምርምር እና አማራጭ የግንባታ ቴክኖሎጂዎችን በማስተዋወቅ ለሀገራችን የመኖሪያ ቤት ችግርን ለመቅረፍ የኮንስትራክሽን ሴክተሩን ከመረዳት እና ችግሩን ከመረዳት ለዛ የሚመጥኑ ደግሞ መፍትሄዎችን ከማዘጋጀት አንጻር ነበር የጀመርነው። ከ2006 ከፈረንጅ እስከ 2012 በፈረንጅ ለ6 ዓመታት ቅድም የጠቀስኩትን የድርጅት ከጓደኞች ጋር በመሆን አቋቁመን በተገጣጣሚ ቤት የተለያዩ ስራዎችን ለመስራት ሞክረናል። እንግዲህ 2012 ያኛው ድርጅት በኪሳራ ተዘጋ፣ ተደመደመ። 2012 ኦቪድን አቋቋምኩ ማለት ነው። ኦቪድን ሳቋቁም ከስያሜው እንዳልከው በመነሳት በእንግሊዝኛው ምህጻረ ቃል "Our vision is development"፣ ራዕያችን ልማት ነው። ራዕያችን ልማት ነው የተባለበት መነሻው ሀሳብ እንደምታውቀው ሀገራችን ኢትዮጵያ በጣም ሀብታም ሀገር ነች። ሀብታም ስንል ደግሞ በተለመደው መንገድ ሁሌ ስለተባለ ወይም ስለሚባል ሳይሆን የእውነት ኢትዮጵያን ተዟዙሮ ያየ፣ የተረዳ፣ የሚያውቅ ሰው ይህንን በሙሉ ልብ መናገር ይችላል። ሀብታም ስንል በተፈጥሮ ሀብት፣ በህዝብ ቁጥር፣ በባህል፣ በቋንቋ፣ በሁሉም ረድፍ በዓለም ላይ ካሉ ትልልቅ ከሚባሉ ሀገሮች የተሻለች ነች እንጂ የምታንስ አይደለችም። እና ከዛ ቀደም በነበረኝ የስራ እድል ሀገራችንን የማየት እድል ነበረኝ። የኮንስትራክሽን ማሽን ማከራየት ስራ ነበር የምሰራው ድሮ ከ2003 እስከ 2006 በነበረው ዓመተ ምህረት ውስጥ በፈረንጅ። እና በዛ እድል ኢትዮጵያን ከጥግ ጥግ የማየት እድል አጋጥሞኝ ነበር። አንዳንዴም መንገድ ያልገባባቸውን ቦታዎች ሁሉ፣ ለምሳሌ በዚህ በባህር ዳር በሻውራ ገለጎ ቁንዝላ እስከሚባል ቦታ፣ በደቡብም እንደዚሁ፣ በላይ በሰሜን በኩል ደግሞ በሰቆጣ ዝቋላ ወረዳ ተብሎ በጣም ሰፊ እድል አግኝቼ ነበርና በጣም ነው የምገረመው በሀገራችን ሀብት፣ እምቅ ሀብት። በሌላ በኩል ደግሞ የሀገራችን ለምሳሌ በግብርና የተሰማራውን ብናይ ከአንድ ክፍለ ሀገር እስከ አንድ ክፍለ ሀገር አርሶ ያበላናል ማለት ነው። ስለዚህ ስንፍና የለም። በሚችለው በተረዳው አቅም አርሶ ያበላናል። ውሃ አለን፣ አፈር አለን፣ ጉልበት አለን፣ ገበያም አለን። የህዝብ ቁጥራችንም ትልቅ ነው እንደምታውቀው፣ በአፍሪካ ሁለተኛ ነን በህዝብ ቁጥር። እና ይህን ሁሉ በውስጤ ሲብላላ ነው የኖርኩት ማለት እችላለሁ። እና ምንድን ነው የጎደለን ማለት በስራም በትምህርትም በኮርስም በተለያዩ መንገዶች ከሀገራችን በምወጣበት ጊዜ ሌሎች ሀገሮች የደረሱበትን ሁኔታ ስታይ፣ የእድገት ደረጃ ስታይ፣ ምንድን ነው እኛ የጎደለን ማለት ኢትዮጵያ ለማደግ ምንድን ነው የያዛት የሚለው ነገር እንደ አንድ ዜጋ ሁል ጊዜ ውስጤ ይሄ ጥያቄ ነበር። በተለይ ደግሞ ለጥናት ከውጭ አንዳንድ ባለሙያዎች በምናመጣበት ጊዜ ይነግሩናል ያለውን እምቅ ሀብት፣ ለምሳሌ በኢንዱስትሪ ሚነራል፣ በሚነራል፣ በአጠቃላይ በተፈጥሮ ሀብት ያለውን እድል potential ስታየው ምንድን ነው የያዘን የሚለው ነገር የሁሌ የሚያንገበግበኝ ጉዳይ ነው። እና እንዳልኩ 2012 ኦቪድን ሳቋቁም የድርጅቱን ስያሜ ምን ልበለው የሚል እንደ ማንኛውም፣ ምክንያቱም ልክ እንደ ድርጅት እንደ ሰው ነው፣ እንደ ልጅ ነው። ሲወለድ ልጆቻችንን ስም እንደምናወጣው በደንብ ጊዜ ወስጄ አሰብኩበት። በጣም የመዘጋጃ ጊዜ ወስጃለሁ። ወደ 10 ወር የሚሆን ከ2012 መጀመሪያ ጀምሮ እስከ መጨረሻው ድረስ። እና ይህንኑ ልማትን ያማከለ ቢሆን ይሻላል በሚል ራዕያችን ልማት ነው። ራዕይ አይደለም ራዕያችን። ምክንያቱም ብቻዬን ምንም ማምጣት እንደማልችል ስለምረዳ ከአጋሮቼ ከጓደኞቼ ጋር በመሆን ሀገራችን የሚቀይር ነገር እናመጣለን ነው። ስለዚህ ስያሜው ይሄ ነው። የተቋቋመበት ደግሞ ዓላማ በተለይ በተለይ ደግሞ የመኖሪያ ቤት ችግርን ከመቅረፍ አኳያ ስናጠናቸው የነበሩትን አማራጭ የግንባታ ቴክኖሎጂዎች የበለጠ ተጠናክረን የመኖሪያ ቤትን ትርጉም ባለው መንገድ የሚፈታ፣ መኖሪያ ቤት ደግሞ ችግር መፈታት ሲባል የሁሉንም አቅም ያማከለ፣ ምክንያቱም መኖሪያ ቤት እንደምታውቀው የሰው ልጅ መሰረታዊ ፍላጎት ነው። ልክ እንደ ምግብ እንደ ልብስ የሰው ልጅ መሰረታዊ ፍላጎት ነው እንጂ ለሆኑ ሰዎች የሚገባ ለሆኑ ሰዎች የማይገባ ወይንም ደግሞ ቀስ ብሎ ይደርሱበታል የሚባል ነገር አይደለም። እና ይህንን ሁሉ ለማድረግ እንግዲህ ሀ ብለን ጀመርን። ከዛም ቀደም የነበረው ጥረት እንዳለ ሆኖ፣ ስለዚህ ለምሳሌ እንደተጀመረ ኦቪድ ኬስፓን የሚባል የግንባታ ቴክኖሎጂ አስተዋውቀን ጀመርን። እያለ በሂደት የተለያዩ አማራጭ ግንባታዎችን መጣን።
በጣም ጥሩ። በተለይ እዚሁ አሁን ኮንስትራክሽን ዘርፍ ላይም የተወሰነ ነካክተውታል። እንደ እሴትና መርህ ምንድን ነው ይዛችሁ የተነሳችሁት? በተለይ እንግዲህ እንደሚታወቀው የሪል ስቴት ዘርፉ በተለይ በመንግስትም የተሞከረ ነገር አለ፣ እንደ ግልም ደግሞ የተሞከረ ነገር አለና እስካሁን ያለውን ሰፊ ፍላጎት መሸፈን የሚያስችል ምላሽ እየተሰጠ አይደለምና የእናንተ የኦቪድ ግሩፕ ምን የተለየ እሴትና መርህ ይዞ ነው በተለይ በኮንስትራክሽኑ ዘርፍ ላይ የተሰማራው? የመኖሪያ ቤት እጥረትንም ከመቅረፍ አንጻር ምን አይነት ስትራቴጂዎችን ይዛችሁ ነው የገባችሁት?
ስንነሳ የነበረን ራዕይ በመሰረታዊነት አልቀየርነውም፣ ነገር ግን አሻሽለነዋል። ምክንያቱም አሁን ድርጅታችን ግሩፓችን ከደረሰበት ደረጃ አኳያ አሻሽለነዋል። ስንጀምር ራዕያችን በ1 ሚሊዮን ቤት በ2030 ለማድረስ ብለን የተነሳ ነው። Delivering 1 million housing units by 2030 ነው፣ እሱ ነበር። በተልእኮ ደግሞ ደረጃ ይህንን አይነት ከባድ ራዕይ ለማሳካት ምን አይነት ተልእኮ ወይም mission ይኖረናል ብለን በዋናነት ሰው ተኮር፣ በተለይ የመጀመሪያው የሰው ልጅ መሰረታዊ ፍላጎት የሆነውን የመኖሪያ ቤት ችግር መፍታት፣ በሁለተኛ ደረጃ ደግሞ በድርጅታችን ውስጥ የሚሰሩትን ሰራተኞቻችንን ማብቃት የሚሉ እሴቶችን ይዘን ነው የተነሳ ነው። በሂደት ዛሬ ላይ የድርጅታችን ራዕይ፣ ተልእኮና እሴቶች ዛሬ በደረስንበት ሁኔታ ከስፋቱም ከምንሰራው ስራ ፕሮግራሙም ስፋት የተነሳ ዛሬ ላይ ተልእኳችን ወይም የመጀመሪያው ራዕያችን ብናይ nation building ነው። በተለይ በሀገራችን የማህበራዊና ኢኮኖሚያዊ እድገትን ማምጣት ነው። ምክንያቱም ዛሬ የኦቪድ ስራ ምናልባት በኋላ በዝርዝር ልንገባበት እንችል ይሆናል። አጠቃላይ impact ኡ እስከ 1 ሚሊዮን የህብረተሰባችን ክፍል በስራ እድል ፈጠራ directly ም indirectly ም፣ በቤት ባለቤትነት፣ በአቅርቦት በመሳሰሉት እስከ 1 ሚሊዮን ሰው የሚነካ እንቅስቃሴ ላይ ነው ያለነው። ስለዚህ ይሄ ቀጥታ የሀገር ልማት አካል ነው ማለት ነው። ከአንድ ድርጅት ፍላጎትና አቅም በላይ ሆኗል። ስለዚህ አሁን በሀገራችን ማህበራዊና ኢኮኖሚያዊ እድገት ማምጣት፣ እንደገና ደግሞ ይህንኑ ደግሞ በሀገራችን ተመራጭ የሆነ የግንባታና የኮንስትራክሽን ድርጅት፣ የልማት ድርጅት መሆን ነው። በሰራናቸው ስራዎች ብዙ ያልተለመዱ አዳዲስ አዳዲስ አካሄዶች፣ ቴክኖሎጂዎች አስተዋውቀናል። ነገር ግን አዲስ ከምንሰራው ከተማ አንጻር ምንም ሰራን ብለናል የምናወራው ነገር የለም። ስለዚህ እሱ ነው ተልእኮ፣ ሀገራችንን የተሻለች ኢትዮጵያን መፍጠር ነው። በእሴት ደረጃ ደግሞ ይሄንን ራዕይ እና ተልእኮ ማሳካት የሚችል፣ መሸከም የሚችል፣ እንደምታውቀው እሴት የአንድ ድርጅት መገለጫው ባህሪያት፣ ልክ አንድ ሰው ባህሪው እንዲህ ነው እንዲህ ነው እንደሚባለው ድርጅቱ ደግሞ ባህሪው በእሴቱ ነው የሚገለጸውና እሱንም በ abbreviation PRICE ብለን ያስቀመጥነው። የመጀመሪያው P ነው፣ stands for passion። ስለዚህ እኛ ለምንሰራው ስራ ጥልቅ ስሜት አለ። ዝም ብለን መስራት ስላለብን አንሰራም፣ ወይ ደግሞ ስለምናገኝ ወይ ጥቅም ስለምናገኝ ሳይሆን ለምንሰራው ስራ በፍቅርና በስሜት፣ በጥልቅ ስሜት እንሰራለን ነው። R የሚቀጥለው ደግሞ reliable ነው። ለማንኛውም ለውስጥም ለሰራተኞቻችን፣ እኛንም አምነው ቤት ለሚገዙ፣ የመንግስት ፕሮጀክቶችን ለምንሰራው ኮንትራት ለሚሰጠን አካል አስተማማኝ መሆን አለብን ነው። I stands for innovation ነው። ሶስተኛው ፈጠራ የታከለበት approach ነው። በማንኛውም በምንሰራቸው ነገሮች ላይ ቴክኖሎጂን፣ የተሻሻሉ አሰራሮችን፣ የዘመኑ አሰራሮችን ማካተት ነው በማንኛውም። ስለዚህ ኦቪድ ግሩፕ አጠቃላይ አንዱ መገለጫው ፈጠራን ያማከለ ነው። C stands for collaboration፣ ትብብር፣ የትብብር መንፈስ፣ በእኛ መካከል የውድድር መንፈስ ወይም የፉክክር መንፈስ ሳይሆን የትብብር መንፈስ መኖር አለበት ነው። የመጨረሻው E stands for environmental። ስለዚህ በምንሰራቸው ስራዎች ደግሞ ተፈጥሮን ሳናጠፋ ተፈጥሮን ባገናዘበ መንገድ እንዲሆን ነው። ስለዚህ ራዕይ፣ ተልእኮና እሴታችን ዛሬ ላይ ይሄን ይመስላል።
እንግዲህ ቀደም ሲል በተግዳሮት ደረጃ ያለፋችሁባቸውን፣ በተለይ ኦቪድ ግሩፕ ከመቋቋም በፊት በሙከራ ደረጃ ኮንስትራክሽን ዘርፍ ውስጥ ገብታችሁ ኩባንያ ሁሉ ከስሮ ተዘግቶ የተመጣበትን ነገር እንዳለ ጠቆም አድርገውናልና አሁን እስከደረሳችሁበት ደረጃ ድረስ ምን ተግዳሮቶችን አሳልፋችኋል? ከተግዳሮቶቹ ከ challenge ኦቹ ቀጥሎ ደግሞ አሁን ያሉት ስኬቶች በምን ደረጃ ይገለጻሉ?
እንግዲህ ከፈረንጆች 2003 ጀምሮ በነበሩት እስከ ለውጡ ዓመታት ማለት ይቻላል በዋናነት በሶስት formation ነው። በግል የኮንስትራክሽን ማሽን ማከራይበት ድርጅት ነበር። ከዛ በኋላ ደግሞ የበድ ኢንዱስትሪያል በሚባል ከሌሎች ሸሪኮች ጋር በመሆን ያቋቋምኩት ነበር። ከዛ በፊት ደግሞ በጥናትና ምርምር ላይ ያጠፋሁት ጊዜ ነበር። እንግዲህ እንደምታውቀው የሀገራችን private sector በጣም አጭር ጊዜ ነው ያለው። በአጠቃላይ ምናልባት በኢትዮጵያ አቆጣጠር ከ1983 ከኢህአዴግ ስልጣን ከያዘ በኋላ የመጣ ሴክተር ነው። ስለዚህ እውነቱን ለመናገር በጣም የቆየው የሚባለው ድርጅት 30 ምናምን ዓመቱ ነው። ሌላው ዛሬ አንድ ድርጅት ቢቋቋም ቀድሞ የተቋቋመው ድርጅት በ30 ዓመት ነው የሚበልጠው ማለት ነው። እነ ሌሎቹ ሀገሮች even በአፍሪካ ሀገር እንኳን እንዳሉት የ50፣ የ60፣ የ70፣ የ100 ዓመት ድርጅቶች ብዙ የሉንም። በተለይ ደግሞ ወደ አውሮፓ ወደ ኤዥያ ስንሄድ ብዙ ዓመታት ያስቆጠሩ ድርጅቶች አሉ። ስለዚህ እንደ ያ አለ ራሱ private sector ኡ እንደ አዲስ መሆኑ የራሱ ተግዳሮት አለው። አብዛኛዎቹ ህጎቻችን ያን ያማከሉ አይደሉም። ሌላው ትልቁ ተግዳሮት እውነቱን ለመናገር የፋይናንስ ነው። ሀሳብ ካለ ያን ሀሳብ ወደ ተግባር ለመቀየር ከፍተኛ የሆነ ፋይናንስ አቅም ይፈልጋል። እንደምታውቀው የምታስይዘው ንብረት ከሌለ፣ collateral የሚሆን ነገር ማስያዣ ከሌለ በሀገራችን የፋይናንስ ተቋማት አያስተናግዱም ሀሳብህን ወስደው። ስለዚህ ግዴታ አንድ ድርጅት ያቋቋመ ሰው የራሱን ፋይናንስ አቅም አጎልብቶ እስኪሄድ በጣም ብዙ ጊዜዎች ይወስዱበታል ማለት ነው። ስለዚህ ትልቁና ዋናው ተግዳሮት ምክንያቱም ዛሬ ተግባር ላይ ያደረግናቸው ስራዎች በሙሉ እሳቤዎቻቸው ከዛሬ 21 ዓመት ጀምሮ የተጀመሩ ናቸው። ምክንያቱም የዛሬ 21 ዓመት ከዛ በፊት እኔ ዚምባብዌ ኖር ነበር፣ ሀራሬ። ከዛ ስመለስ የመኖሪያ ቤት ችግር ነው ያጋጠመኝ፣ የራሴ የግሌ ማለት ነው። ያን የመኖሪያ ቤት ችግር ለመቅረፍ ነው እንግዲህ ወደዚህ መስመር ውስጥ ይሄ journey የተጀመረው። እና ሌሎች ሀገሮች እንዴት ነው የመኖሪያ ቤት ችግር የፈቱት? የእኛስ cause ኡ ምንድን ነው? ራሱ የመኖሪያ ቤት ችግር መንስኤው ምንድን ነው? መንስኤውን ያየህ እንደሆነ የመጀመሪያ ራሱ የአቅርቦት ሰንሰለቱ በጣም የተበጣጠሰ ነው። እንግዲህ የመኖሪያ ቤት ለማልማት አቅርቦት ሰንሰለቱ ከመሬት ይጀምራል። ቅድም እንዳልነው ፋይናንስ አለ፣ ዲዛይን አለ፣ የግንባታ material ኦች አሉ፣ የሰለጠነ ሰው ኃይል አለ፣ የመገንባት አቅም አለ፣ የፕሮጀክት ማስተዳደር አቅም ብዙ በጣም ሰፊ ነው እና ይሄንን ቀስ በቀስ መፍታት ያስፈልጋል። ሁለተኛው ችግር የቴክኖሎጂ አጠቃቀም ነው። አንድ የጀመርነው የግንባታ ዘዴ ብቻ ነው እየገነባን የቆየ ነው ለብዙ ዓመት። እንደውም እንደ እውነቱ ለመናገር ገጠር በዚህ በጣም የተሻለ ነው። ምክንያቱም በደቦ ተሰብስበው ሰዎች መኖሪያ ቤታቸውን ይሰራሉ፣ ሰርተው ይኖራሉ። የቤቱ ስታንዳርድ የመሳሰሉት ነገሮች ሌላ ጉዳይ ነው፣ ግን ቢያንስ አንገት ማስገቢያ ቤት አላቸው። ከተማ የመጣ ከሆነ ይሄን ለማድረግ በጣም ከባድ ነው። ስለዚህ ሁለተኛው የቴክኖሎጂ አጠቃቀም ነው። ሶስተኛ ደግሞ በ management ኡም theory ካየኸው ኢትዮጵያውያኖችን ወይም ስራው የሚሰራበት ሀገር የሰው የመስራት ፍላጎት በምን መልክ ነው የምታነቃንቀው የምታንቀሳቅሰው? ምክንያቱም ኮንስትራክሽን ከፍተኛ የሆነ የሰው ኃይል እንግዲህ እስከማውቀው ድረስ ከግብርና በመቀጠል ከፍተኛ የሆነ የሰው ኃይል የሚቀጥር ሴክተር ኮንስትራክሽን ነው እና እዛ አካባቢ ደግሞ empowerment ሰው ውጤታማ እንዲሆን productive እንዲሆን እነዚህ ሶስቱ ነገሮች መቀናጀት አለባቸው የምናስበውን የከፍተኛ የሆነ የመኖሪያ ቤት ችግር ለመፍታት የሚል እሳቤው በ2003 ነው የተጀመረው። የዛሬ 21 ዓመት 22 ዓመት ማለት ነው። በሀገራችን ያሉ በተለይ ለግል ሴክተሩ ፈተና የሆኑ ብዙ ምክንያቶች አሉ። እንጥቀስ ከተባለ ፋይናንስ አንዱ ነው። ሁለተኛው እንደ እድገታችን እንደ ሀገራችን በህዝብ ቁጥርም በኢኮኖሚ በመሳሰሉት እንደምታድግበት ጊዜ ህጎች፣ ፖሊሲዎች በየጊዜው አለመሻሻላቸው እነዚህ ነገሮች እንግዲህ ትልቅ ስለዚህ እንደ ማንኛውም የንግድ ተቋም እኛም ፈተና አጋጥሞናል።
ከኦቪድ በፊት በነበረው ድርጅት ሰፋ ያሉ ስራዎች ለመስራት ሙከራ አድርገናል። ለምሳሌ አንዱ የሚጠቀሰው ህዳሴ የዛሬ 13 ዓመት 14 ዓመት ገደማ ሲቋቋም የመጀመሪያውን ካምፕ በቀድሞ በነበረው የተገጣጣሚ ቤቶች ነበር የሰራነው። በ6 ወር ውስጥ 6000 ሰው የሚያኖር ካምፕ ገብተን ሰርተናል መጀመሪያ። ስለዚህ መጀመሪያ እድል አግኝተናል። ህዳሴን ከረገጡት የመጀመሪያ ሰዎች ውስጥ የመሆን እድል አግኝተናል። በዛም የሚያረካ ስራ ሰርተናል። ሌሎችም የካምፕ የ military ካምፖች፣ የግል ፕሮጀክቶች፣ ፋብሪካዎች የመሳሰሉትን ሰርተናል። ነገር ግን ambition እንዳለው በስፋት መስራት እንደሚችል፣ በተለይ ደግሞ የመኖሪያ ቤትን ችግር እፈታለሁ ብሎ እንደተነሳ ድርጅት ወሳኝ የሚባሉት ተግዳሮቶች እንደነበሩ ነበሩ። እንግዲህ በለውጡ ዓመታት ለውጡ ከመጣ በኋላ ለብዙ ጊዜ በጥናት ምርምር፣ በተሞክሮም፣ በሀሳብ ብቻ ሳይሆን በተሞክሮም የነበሩትን ቴክኖሎጂዎች ይዘን በተለያዩ የመንግስት ተቋማቶች ላይ ማንኳኳት ጀመርን። Proposal ከዛ በፊት ቢያንስ 50 የሚሆኑ ፕሮፖዛሎች ለተለያዩ ተቋሞች፣ ለስራና ከተማ ልማት ሚኒስቴር፣ ለአዲስ አበባ ከተማ አስተዳደር፣ ለመሳሰሉት በተለይ ከመኖሪያ ቤት ጋር ግንኙነት ላላቸው ተቋማት በቴክኖሎጂ፣ በተለያዩ በ joint venture፣ ለኢንዱስትሪ ፓርክ ለምሳሌ ተገጣጣሚ ቤትን ለማቋቋም ብሎ ስናቀርብ ነበር የቆየ ነው። አሁን በአዲስ መንፈስ ይህንን ፕሮፖዛሎች ይዘን approach ማድረግ ጀመርን ማለት ነው። ተሞክሮ አለን፣ የተወሰነ አቅም አለን፣ ሀሳቡን ከሁሉ በላይ ደግሞ ሀሳቡ አለን፣ ተቋሙም አለን። ይሄን ይዘን መሄድ ስንጀምር ሀሳቡም አዲስ ነው። የመጀመሪያውን ድፍረት የተሞላበት በእውነት ውሳኔ የወሰነው የፌዴራል ቤቶች ኮርፖሬሽን ነው። የፌዴራል ቤቶች ኮርፖሬሽንን ሂደን እነሱ እንደ አዲስ ተቋሙን እያደራጁ ነበር። እንደምታውቀው ሙሉ ለሙሉ የሚሰሩት የነበረው የክራይ ላይ ነው ትኩረታቸው። በአዲሱ ከለውጡ በኋላ ግን ቤት ማልማት ውስጥ እንዲገቡም ተወስኖ ስለነበር እኛ ሄደን አንኳኳን። በዚህ ቴክኖሎጂ ብንጠቀም በአጭር ጊዜ በጥራት በተመጣጣኝ ዋጋ መስራት እንችላለን የሚለውን አረግን። ሀሳቡም አዲስ ስለነበር የራሱን natural course ወስዷል። ወደ 11 ወር የሚፈጅ የምልልስ፣ የተለያዩ የማብራሪያ፣ የግዢ ስርዓቱን፣ ዲዛይኑን የመሳሰሉትን ጊዜ ወስዶ መጨረሻ ላይ ገርጂ የሚገኘውን ሰራን። በቂ ዝግጅት ስለነበር አቅርቦት ሰንሰለቱ ላይ ደግሞ በሰዓቱ ወደ 8 የሚሆኑ ድርጅቶች ነበሩን። የተለያዩ የግንባታ material አቅርቦት ላይ የሚሰሩ ተቋሞች እነሱ ሁሉ ዝግጅት ስለነበረን፣ የዲዛይን ድርጅት ዝግጅት ስለነበረን በጣም በሚገርም አዲስ በሆነ አሰራር ስርዓት በፍጥነት በጥራት በአዲስ ቴክኖሎጂ ያንን መገንባት ጀመረን። እንግዲህ ኦቪድ ከዛ በፊትም የቀደመ ታሪክ ቢኖረውም የበለጠ ግን በጣም በትልቁ በስፋት የታወቅነው በለውጡ ዓመታት ውስጥ ነው። ይሄ የሆነበት ዋናው መሰረታዊ ነገር ምንድነው? የምናቀርባቸው ሀሳቦች፣ ፕሮፖዛሎች በመንግስት ስለተደመጡ ነው፣ ተቀባይነት ስላገኙ ነው። ዝግጅት ባይኖረን ኖሮ፣ ይዘን የምንሄደው ነገር ባይኖረን ኖሮ ምናልባት እዚህ ላንደርስ እንችላለን። ስለዚህ አሁን ያለው ደግሞ ሁኔታ በሰራናቸው ስራዎች በሰዓቱ deliver በማድረጋችን፣ በሰዓቱም ሳይሆን ብዙ ጊዜ ከሰዓቱም ቀድመን በማድረጋችን እምነት ፈጥረናል። ያ እምነት ደግሞ ለሚቀጥለው ስራዎች ግብአት እየሆነ confidence እየሆነ መጥተናል። በዋናነት ግን ኦቪድን የኦቪድ የስኬት መሰረቶች ምንድን ናቸው የሚለውን ለማስረዳት በዋናነት ሶስት ናቸው ብዬ እናገራለሁ። ሶስት ናቸው። የመጀመሪያው በአቅርቦት ሰንሰለት ላይ ቅድም እንዳልነው የመኖሪያ ቤት ግንባታ ወይም የመኖሪያ ቤት ልማት በጣም ውስብስብ ነው። ለምሳሌ መንገድን ከህንፃ ጋር ብናወዳድረው መንገድ አምስት ስድስት element ኦች ናቸው ያሉት። በቃ እነዛ ነገሮች ሲገጣጠሙ መንገዱ ተሰራ አለቀ ማለት ነው። የመኖሪያ ቤትን ያየኸው እንደሆነ በጣም ሰፊ ነው የሚያካትታቸው ነገሮች። እና የመኖሪያ ቤት ችግር ቅድም እንዳልነው መነሻውም ላይ አቅርቦት ሰንሰለቱ ችግር ነው ብለን ካልን መፍትሄው ደግሞ የአቅርቦት ሰንሰለቱን ደረጃ በደረጃ መመለስ ነው። ስለዚህ የኦቪድ የስኬቱ ሚስጥር አንደኛውና ዋናው አቅርቦት ሰንሰለቱ ላይ በሂደት መስራታችን ነው። ለምሳሌ ዛሬ ላይ ከ26 የበለጡ ድርጅቶች functional ናቸው። በቅርቡ ደግሞ ወደ 40 የሚሆኑ ወደ መስመር እየገቡ ናቸው። So በ group ስር ያሉ እህትማማች ድርጅቶች ማለት ነው። ስለዚህ የአቅርቦት ሰንሰለት ላይ መስራታችን ያለማቋረጥ ማለት ነው፣ እሱ ላይ መስራታችን የስኬታችን ትልቁ ሚስጥር ነው። ሁለተኛው ቴክኖሎጂ መጠቀማችን ነው። ቴክኖሎጂ ስንል የግንባታ ቴክኖሎጂ ላይ ብቻ አይደለም። በዋናነት የግንባታ ቴክኖሎጂ ነው። ሁለተኛው በ management ም ለምሳሌ እንደነ enterprise resource planning ን የመሳሰሉ አጠቃላይ በምንሰራቸው ስራዎች ሁሉ ፈጠራን፣ innovation ን ማዕከል አድርገን ነው የምንሰራው። ስለዚህ ከዛ ላይ ግን ትልቁ መገለጫው የግንባታው ቴክኖሎጂ ነው። ሶስተኛው ምናልባት ከነዚህ ሁሉ ደግሞ ከፍ የሚለው ላቅ የሚለው ሰው ላይ በጣም እንሰራለን። ድርጅቱ ከተቋቋመ ጀምሮ የነበሩ ከዛም ቀድመው የነበሩ ባልደረቦቼ እና ድርጅታችን እዚህ እንዲደርስ ትልልቅ አስተዋጽኦ ያደረጉ ሰዎች አሁን በድርጅቶች ውስጥ ቅድም ባልናቸው subsidiaries ውስጥ shareholders ናቸው። መሪዎቹ ነው። ስራውን እነሱ ያስተዳድራሉ፣ ይመራሉ። ምንም አይነት intervention የለባቸውም። ስራቸውን በሙሉ እምነት ይሰራሉ። ይሄ መሆኑ የነዚህ የሶስቱ ቅንጅት ኦቪድን በተለይ አሁን ላይ በወራት ቤት ሰርቶ ህንፃ ሰርቶ ማስረከብ እንዲችል አስችለውታል። እኛ ስብሰባ ስንቀመጥ shareholders ነው የሚሰበሰቡት ማለት ነው። ለምሳሌ የኮንስትራክሽን ድርጅት አለ፣ የሪል ስቴት ድርጅት አለ፣ ፋይናንሱን process የሚያደርግ አለ፣ አማካሪ አለ፣ የዲዛይን ድርጅት አለ፣ አቅርቦት ላይ የሚሰሩ የተለያዩ ድርጅቶች አሉ። የነዚህም ድርጅቶች ኃላፊዎች ናቸው የምንገናኘው ማለት ነው። ስለዚህ ከ corporate ወይም ከ group ኡ የኛ ስራ የኔ ኃላፊነት የነሱን ማስተባበር ነው ማለት ነው። እንዲናበቡ ማድረግ፣ resource ኣቸውን በአግባቡ እንዲጠቀሙ ማድረግ፣ አንዱ ወደኋላ እንዳይቀር። ምክንያቱም አንዱ supply chain ኑ ላይ አንዱ ወደኋላ ከቀረ አጠቃላዩን ነው affect የሚያደርገው። ስለዚህ ያን የማስተባበር ስራ ነው። So የምንከተለው ሞዴል unified but decentralized አንድም ነው፣ በሌላ በኩል ደግሞ እንደ ብዙ decentralized ነው፣ ራሳቸውን ችለው እንዲሰሩ ነውና በዋናነት የኦቪድ ስኬት ሚስጥሮች እነዚህ ናቸው። የፌዴራል ቤቶች ጋር በተገናኘ ከኦቪድ ስኬቶች ውስጥ ትልቁን ቦታ ይይዛል። ምክንያቱም አምነውን ስራ ያንን አይነት ስራ ባይሰጡን ኖሮ ዛሬ በቀላሉ ማሳየት የቻልነውን አቅም ማውጣት አንችልም ነበር። ምክንያቱም እንደምታውቀው construction sector ብዙ ችግር አለበት በሀገራችን። ያን አይነት ፍርሃት ያን አይነት ስጋት ቢኖራቸው ኖሮ እና ባያሰሩን ኖሮ፣ ስለዚህ ደግሞ ስንሰራ ፕሮጀክቱን በሚገርም ነገር ፕሮጀክቱን መስጠት ብቻ አይደለም፣ ፕሮጀክቱን ጀምረን እስክንጨርስ ድረስ በነበረው ሂደት እንደ አንድ አካል ሆነን የሰራነው። በጣም እየተሳሰብን፣ በጣም እየተረዳዳን፣ እየተናበብን፣ አንዱ ጋር ያለውን ክፍተት አንዱ እየሞላ፣ አንዱ ጋር ያለውን ክፍተት ሌላው እየሞላ በሚገርም የቅርርብ መንፈስ ነው የሰራነውና ዛሬ ለዚህ ላየነው ድርጅታችን ለደረሰበት ነገር መሰረት አንዱ የፌዴራል ቤቶች ነው ብለን በሙሉ ልብ መናገር ይቻላል።
በጣም ጥሩ። ምናልባት እንግዲህ አሁን ይህን አገልግሎት ደግሞ አስፍቶ ወደፊት ከመሄድ ጋር የተያዘውን ጥያቄ ላንሳ። በአገልግሎቱ ደረጃ ምን አይነት የገበያ ሀሳብ ይዛችሁ መጥታችኋል? በተለይ ግንባታን በአጭር ጊዜ ከማጠናቀቅ፣ ሁሉም እንደ አቅሙ ቤት ማግኘት እንዲችል አማራጮችን ከማቅረብ አንጻር፣ እንዲሁ መንደርን ከተማን መገንባት ከሚሉ ሀሳቦች ጋር ሲያያይዘው ይግለጹልኝ። እንግዲህ አቅማችሁን exercise አድርጋችኋል፣ ይሄን ያህል ገንብታችኋል፣ በጣም በርካታ sister company ዎችን እያመጣችሁ ነውና ይህንን አቅም ይዛችሁ ገበያ ላይ ምን አይነት ልዩነት ልትፈጥሩ ነው?
እንግዲህ በመጀመሪያ አሁን ህዝባችንም እንዲረዳን የምንፈልገው የኛ የመረጥነው ገበያ መካከለኛና ዝቅተኛ ገበያ ያለው ነው። በብዛት ነው ቤት ይዘን የመጣ ነው። ስለዚህ ከሌሎቹም በሴክተሩ ላይ ካሉ የሪል ስቴት አልሚዎች ጋር በዋናነት የምንለይበት አንዱ ትኩረታችን ሴክተሩን የመረጥነው የ market segment መካከለኛ ገቢና ዝቅተኛ ገቢ ያለው ነው። የእውነት ለመናገርም የመኖሪያ ቤት ችግርም ያለው ይኸው የህብረተሰብ ክፍል ነው። እነዚህ ሰዎች በዚህ ውስጥ በዚህ ሴክተር ላይ እንግዲህ የመንግስት ሰራተኛው አለ፣ በግል መስሪያ ቤቶች ተቀጥሮ የሚሰራው ሰራተኛ አለ፣ professional ኡ ባለሙያው በሙሉ እዚህ ውስጥ የሚታቀፍ ነው። በሌላ አነጋገር ስታየው አብዛኛው የሀገራችን ህብረተሰብ የሚኖርበት ክፍል ነው ማለት ነው።
በብዛት ያለው። ስለዚህ እኛ እንደ ራዕይ ይዘን የተነሳ ነው ማገልገልም የምንፈልገው መድረስም የምንፈልገው ይህንን የህብረተሰብ ክፍል ነው። ይሄ የመጀመሪያው ነው። ይሄን ስንመጣ ትልቁ ጥያቄ ምን ይሆናል? አቅም ይሆናል ማለት ነው። ይህን አቅም ደግሞ መፍትሄ ለመስጠት ለምሳሌ የቤቶች ባንክ እያቋቋምን ያለ ነው። ምክንያቱም ሂዶ ሂዶ ቤትን በፈለግነው መንገድ ብናረክሰውም መልሶ ከመግዛት አቅም ጋር ፈተና ነው። ስለዚህ በሌላውም ዓለም ያለው ተሞክሮ ሰው 100% ቤት ገዝቶ እንዲከፍል አይጠበቅም። ስለዚህ ይሄን ለመፍታት በዛም በኩል እንግዲህ የምንችለውን አንዳንድ እንቅስቃሴዎች እያደረግን ያለ ነው። ሌላው ደግሞ ተቋማት ላይ ያተኮር ነው። ተቋማት ከሚያሰሯቸው ሰራተኞች የተሻለ የኢኮኖሚ አቅም አላቸው። ተቋምን ተቋም የሚያደርገው ሰው ነው። አንድ መስሪያ ቤት ውስጥ የሚሰራው ሰራተኛ ከሌለ ያ ተቋም እኮ ምንም ትርጉም የለውም። ስለዚህ ያንን ወሳኝ የሆነ ኃይል፣ ወሳኝ የሆነ ለውጤቱ ወሳኝ የሆነውን የሰው ኃይል በተመለከተ የመጀመሪያው ፍላጎቱ መኖሪያ ቤት ነው። አሁን ያንን ተቋሞች ጋር በመቀራረብ ለመፍታት ነው። ሌላው በጣም ትልቁ መበረታታት የመጣው ለምሳሌ በመንግስት በአዲስ ሞዴል በተለይ ደግሞ በ70/30 መንግስት መሬትን አቅርቦ መሰረተ ልማትን አሟልቶ አንዳንድ ደግሞ ማበረታቻዎችን ሰጥቶ በሽርክና ይገባል። የግሉ ደግሞ ፋይናንሱን፣ ዲዛይኑን፣ ግንባታውን እና ሽያጩን በዚህ መልክ በ70/30 የተጀመረ አዲስ ሞዴል አለ። እንደኔ እይታ ለሀገራችን የመኖሪያ ቤት ችግር መፍቻ አንዱ ትልቁ ቁልፍ ይሄ ነው ብዬ ሙሉ እምነት አለኝ። በዛም መሰረት እኛ አሁን ከከተማ አስተዳደሩ ጋር በመሆን ክብርት ከንቲባ ይህንን በተመለከተ የዛሬ 2 ዓመት ገደማ በሙሉ በሴክተሩ ላይ ያለነውን ጋብዘው አወያይተው ሀሳቡን አዳብረው ከዛ በኋላ ደግሞ ኮሚቴ አዋቅረው አብዛኛው ምናልባት 95% ከግሉ ከመንግስት ደግሞ የተወሰነው 5% 6% ብቻ የቢሮ ኃላፊዎችን አድርገው በመሬት አቅርቦት እና በቴክኖሎጂ፣ በፋይናንስ፣ በህግ በመሳሰሉት ላይ የተለያዩ ኮሚቴዎች ተደራጅተው እነዚህ ወደ 5-6 ወር ጥናት አጥንተው የተጠናው ጥናት በካቢኔ ደረጃ ጸድቆ በህግ ደረጃ በአዋጅ ደረጃ ጸድቆ የመንግስትና የግል አጋርነት የሚባል ጽህፈት ቤት ተቋቁሞ ጽህፈት ቤቱን ደግሞ የሚመራ ቦርድ ተቋቁሞ ከቦርዱም እንደዚሁ ከ private sector ተወክለን በዚህ ደረጃ እየሄዱ ነው ያለው መንግስት። ይሄ ለኛ በስፋት ቤት ለማልማት ለምንፈልገው አይነት ድርጅቶች ትልቅ እድል ነው። ምክንያቱም ማገልገል ነው የኛ ትልቁ focus። የግል ድርጅት ነን፣ ማትረፍ አለብን። ድርጅት ከሚቋቋምበት የግል ድርጅት ከሚቋቋምበት መሰረታዊ ዓላማ አንዱ ማትረፍ ነው። ካላተረፈ መቀጠል አይችልም። ማትረፉ ባህሪያዊ ነው፣ ተፈጥሯዊ ነው። አለማትረፍ አይችልም። ይሄን እንግዲህ ነገር ግን እንደ ተጨማሪ ወይም እንደ ዋና ዓላማ አገልግሎት ላይ ነው ትኩረታችን። ሞቷችንም አገልግሎት፣ መፍትሄና delivery ናቸው። Solution፣ service፣ delivery። ይሄ ከተቋቋምን ቀን ጀምሮ የነበረን motto ዎች ናቸው እና ማገልገሉ ላይ ያተኮርነው እንዳልኩ ቅድም segment ኡን ያንን ከመረጥን ትርፍ ላይ ካተኮርን እንዲሁም ችግር ያለበትን የመክፈል አቅም የበለጠ እንፈታተነዋለን። ስለዚህ ከብዛት የማትረፍ በአቅርቦት ሰንሰለቶቹ ላይ ከእያንዳንዳቸው ተቋሞች በማትረፍ የተመጣጠነ ትርፍ በማድረግ የመስራት ዓላማና ራዕይ ነው ይዘን እየተንቀሳቀስን ያለ ነውና ለኦቪድ ትልቁ አሁን ላይ የሚያበረታታን ተስፋ የሚሰጠን ነገር መሬትን የሚያክል ትልቅ የመኖሪያ ቤት ችግር እንቅፋት በዚህ መልክ ከተፈታ፣ ፋይናንስን በተመለከተ የማክሮ ኢኮኖሚው በዚህ መልክ መፍትሄ ከተሰጠው፣ መኖሪያ ቤት ፍላጎት አለ። ተቋማት ደግሞ ከፍተኛ የሆነ በቀናነት ሀሳቡን እየተቀበሉ ነው ያሉት። ለምሳሌ እንደ ኢትዮጵያ አየር መንገድ አይነት፣ ሌሎችም የግል እንደ Maritime Training Institution፣ ሌሎችም ብዙ ተቋሞች ናቸው። ወደ 60 የሚሆኑ ተቋሞችን መርጠን ከነሱ ጋር ንግግር ጀምረናል። ስለዚህ ተቋሞች ይህን አምነው ከመጡ፣ የመሬቱ ችግር የፋይናንሱ ችግር ከተፈታ፣ ቅድም አንተም ጠቅሰዋል። በእኛ በኩል የመኖሪያ ቤት ግንባታ ፎርሙላው ጨርሰናል።
በቃ እሱ ፎርሙላ ተሰርቶ ዛሬም ነገም ተደጋግሞ ተሰርቶበት ሰርቷል። እና ይሄ ነው እንግዲህ ትልቁ አሁን ተስፋ አዲስ ሀሳብ ብለን የምንለው ለሁሉም የህብረተሰብ ክፍል አዋጥቶት መኖር የሚችልበትን መኖሪያ ቤት ይዘን ነው ወደ ገበያ የመጣ ነው። ለምሳሌ አንድ ወጣት ከዩኒቨርሲቲ ወጥቶ ተቀጥሮ እየሰራ ያለ ስቱዲዮ እኮ በቂው ነው። እንደውም ሌሎች ሀገሮች በኤዥያም ያሉ ሀገሮች ልክ እንደ ዩኒቨርሲቲ በ dorm ነው even ሲጀምር የሚጀምረው ሁለት ሰው ሶስት ሰው አንድ ክፍል ውስጥ ተከራይቶ common toilet የመሳሰሉት የቴሌቪዥን ማያ ክፍል common ኦቹ ነው፣ በዛ ነው የሚያስጀምሯቸው። ስለዚህ እኛ አንድ ከ3 star ወይም ከ4 star ያላነሰ ሁሉም የተሟላለት ኦቪድ ፈርኒቸር አስገራሚ ስራ ይሰራል። Smart furniture ያመርታል። እና እንደነዛ አይነት ፈርኒቸሮች ተገጥመውለት በቃ ያ ወጣት ወይም ያቺ ወጣት ሻንጣዋን ብቻ ይዛ ገብታ በጣም ጥሩ ማዕከል ላይ የትራንስፖርትም ችግር እንዳያጋጥማቸው ማዕከል ላይ የሚኖሩበትን ነው። ለምሳሌ አሁን እንደነዚህ አይነት ቤቶችን ከ1.7 ሚሊዮን ብር ባልበለጠ፣ ይሄን ደግሞ እነሱን አንጠብቅም ቤት እንዲገዙ፣ ምክንያቱም ገና ከዩኒቨርሲቲ ወጥተው fresh ናቸው ስለማይችሉ ተቋሙ በ10 ዓመት በ15 ዓመት ቢያደርግላቸው ከዛ በኋላ ደግሞ እነሱ እችን እንደ ሽግግር ጊዜ ቢጠቀሙበት ከዛ በኋላ ደግሞ ወደ አንድ ቤት ወደ ባለ አንድ መኝታ ቤት እያለ የቤተሰባቸው ቁጥር ሲሰፋ ወደ ሁለት ነው። ስለዚህ ራሱ እይታው ይሄ የመኖሪያ ቤት ችግርን መፍታት እይታው ከዲዛይን ጋር ከቤቶቹ typology አንጻር በዛ በደንብ መቃኘት አለበት እና አዳዲሶቹ ሀሳቦች እነዚህ ናቸው። ተቋማቶችን አሳትፈን በ design solution ይዘን መተን በ smart furniture የተጠቀመ ምን ማለት እንችላለን የኑሮ ዘይቤ መባል ይችላል እና ውጤቱን በጣም ተስፋ ሰጪ ነው። ከፍተኛ የሆነ ፍላጎት እያመጣን ነው፣ እያየን ነው። በቅርቡ የኦቪድ ገላንጉራ ከተማ ከዛ ላይ sample ቤቶች እየሰራን ነው። በዚህ 2 ሳምንት ውስጥ ለህዝብ ክፍት ይሆናሉ። ማንም ተቋምም ግለሰቡም መጥቶ ወደፊት ሊኖርበት የሚችልበት ቤት ምን ማለት እንደሆነ ከ size አንጻር፣ ከምቾት አንጻር እና ደግሞ ከ functionality አገልግሎት መስጠት እንደሚችል የምናሳይበት ቋሚ ኤግዚቢሽን ሁሉንም አይነት የቤቶች አይነቶች smart living style ብለን የምንለውን እዛ መጥቶ በቋሚነት ያያል። በሚመጡበት ጊዜ ደግሞ ለልጆቻቸው መጫወቻ ቦታ፣ ካፍቴሪያ፣ ሬስቶራንት የመሳሰሉት ነገሮች ሁሉ ያሉበት ትልቅ ምናልባት በምስራቅ አፍሪካ ትልቁ የ sales center ገንብተን ጨርሰናል። አሁን እሱን ወደ 2 ሳምንት ውስጥ ወደ ስራ እናስገባለን።
በጣም ጥሩ። እንግዲህ ይሄ ሁሉ በጣም ደስ የሚል ተስፋ ሰጪ ለትውልዱም ሲሰማ በጣም ተስፋ በውስጥ የሚያጭር ነገር አለ። እንግዲህ ቀደም ሲል እንዳልኩት በተለይ የ real estate business ላይ ቃል እየተገባ በዝግ account ገንዘቦች እየተገቡ እስከ ቅርብ ጊዜ ድረስ እንኳን በጣም ተስፋ ያደረጉት ነገር ሲከሽፍ እና ብዙ ሰው ሞራል ሲነካ ነው እና ከዛም ስሜት በመነሳት ጥርጣሬ ውስጥ ይገባሉ። በተለይ እንደዚህ መጠናቸው ሰፉና ግዙፍ የሆኑ ፕሮጀክት ሀሳቦች ሲቀርቡ ስጋት አለና እንግዲህ በግንባታ ሂደት ውስጥ ያው እንደሚያውቁት በጊዜ በጥራትና በተቀመጠለት ገንዘብ አግባብም አንዱ ነገር አንዴ ፓኬጅ ውስጥ ከተገባ በኋላ የገንዘብ መጠን የመጨመር የማጋሸብ ነገርም አለ እና መጀመሪያ promise የተደረገውና at the end የሚጠናቀቅበት ነገር ያለመጣጣም ነገር አለና ከዚህ አንጻር ስጋት ውስጥ የመገባት ነገር አለና ከዚህ አንጻር ኦቪድ ግሩፕ ምንድን ነው ይህንን ምን አይነት ዋስትና መስጠት ይችላል?
በጣም አመሰግናለሁ። በጣም ተገቢ ስጋት ነው፣ ተጨባጭ ነው፣ የምናውቀው ነው። እንግዲህ ይሄን ከመቅረፍ አኳያ ቅድም ያልኩት በሂደት የገነባነው አቅም አለ። ከሁሉ በላይ ትልቁ ዋስትና የሚሆነው የአቅርቦት ሰንሰለቱ ነው። እንበልና በተለምዶ አሰራር በ department ደረጃ ነው እነዚህ የሚዋቀሩት። ለምሳሌ ማሽነሪ አንድ department ነው። የግንባታ material ግብአት አንድ department ነው። Procurement እንደዚሁ። እኛ እነዚህን department ኦች በተቋም ደረጃ ነው ያደራጀናቸው። ለምሳሌ ኦቪድ ማኑፋክቸሪንግ ኮንክሪት በዋናነት ያው final product ኡ ኮንክሪት ነው። እንግዲህ ኮንክሪት ከቤቱ almost 40% እንደማለት ነው። ህንፃው ሲቆም ኮንክሪት ትልቁ በቃ ዋናው ህንፃው የሚቆመው ኮንክሪት ነው። ይህን በተመለከተ በሀገራችን ትልቁን ባለሙያ shareholder የሆነበት፣ shareholder ሆኖ የሚመራው፣ ራሱ የሚመራው ድርጅት አለ፣ ኦቪድ Manufacturing PLC የሚባል። በዛ ድርጅት ስር ለምሳሌ ከአሸዋ ጀምሮ ጠጠር፣ እንደገና batching plant ማቀነባበሪያው፣ እንደገና ደግሞ የተቀናበረውን ኮንክሪት ወደ site ይዘው የሚያመጡ ማሽነሪዎች፣ mobile batching plant ኦች እንዳይደርቅ ማለት ነው። ከዛ ኋላ ደግሞ site ከመጣ በኋላ pour መደረግ አለበት፣ መሞላት መቀዳት አለበት በመኪናውና በ formwork ኡ መካከል። እነዚህን ሁሉ የአቅርቦት ሰንሰለቶች በዛ ውስጥ ማለት ነው ይሄ ይሰራል። በቅርቡ የሲሚንቶ ፋብሪካ ለማቋቋም ሁለት ቦታዎች ወስደናል። እሱንም እየሄድንበት ነው ያለነው። ነገር ግን አሁን ትልቅ የሲሚንቶ ፋብሪካ እንደምታውቀው በሀገራችን ወደ ገበያ እየገባ ነው። ከእነሱም ጋር ቅድመ ውይይት ጀምረናል። ያሉትም capacity ያቸውን በተወሰነ መንገድ እያሳደጉ ነው ያሉት። ከሁሉ በላይ ደግሞ አሁን የአዲሱ የኢኮኖሚ ሪፎርም፣ ማን ነው፣ የማክሮ ኢኮኖሚ ሪፎርሙ ብዙ ቀጥተኛ የኢንቨስትመንት ይስባል። ገበያ ስላለን ማለት ነው። ገበያ መኖሩ ብቻ ደግሞ አይደለም። በፊት invest ያደረጉትን ገንዘብ መልሰው ማውጣት ይቸገራሉ፣ አይችሉም። አሁን አዲሱ የኢኮኖሚ ሪፎርም ከኦቪድ አንጻር በጣም እንጓጓለን ያልኩበት ምክንያት ከፍተኛ ሆኖ አምራቾች፣ አቅራቢዎች ይሳባሉ። እኛም ግን የውጭ አካል ላይ ብቻ depend ከምናደርግ ብለን የተለማመድነው አሰራር በውስጥም የራሳችንን መፍትሄ እየሰጠን የመጣ ነው። ከዛ በመቀጠል የኦቪድ Building Material Industry የምንለው አለ። ከቆርቆሮ፣ ከሚስማር፣ ከ plywood፣ ከ furniture ጀምሮ ደግሞ የሚያመርት የእንጨት ነክ በር፣ ቁምሳጥን፣ kitchen cabinet የመሳሰሉትን የሚያመርት ድርጅት አለ። እሱ ደግሞ እንደዚሁ በጣም senior በሆነ፣ ሲቋቋም ደግሞ የኛ በጣም ጠንካራ ባልደረባ በሆነው ሰው የሚመራ ነው። ኦቪድ ትሬዲንግን ስንመጣ ኦቪድ ትሬዲንግ በ import ና export ላይ የተሰማራ ነው። ሁሉንም አቅርቦቶች በተለይ ገቢ እቃዎችና እንዲሁም ደግሞ በሀገራችን አምራቾች አሉ። የሁሉም አምራቾች ማለት በሚቻል ደረጃ ወኪል ነው። ስለዚህ እንደ ሴራሚክ የመሳሰሉ፣ የኤሌክትሪክ እቃዎች፣ የ sanitary እቃዎች የመሳሰሉትን ሁሉ እንደ ድርጅት ነው እንግዲህ ሰራው። ለምሳሌ አሁን እንደው በምን ያህል በስፋት እየታሰበ እንደሆነ ለመግለጽ ያህል ኦቪድ ትሬዲንግ እንደዚሁ በአንድ በ senior partner የሚመራ ነው። የሚቀጥለው ዓመት በሎጂስቲክ ደረጃ ወደ cargo ና shipping line ውስጥ የመግባት እቅድ አቅደው እየተንቀሳቀሱ ነው ያሉት። ምክንያቱም ከ import ላይ major cost ኡ ሎጂስቲኩ ነው የሚይዘው። ስለዚህ ቅድም እንዳልነው ያተኮርነው መካከለኛና ዝቅተኛ ገቢ ያለውን ህብረተሰብ ከሆነ ለእነሱ ደግሞ affordable ማድረግ ካለብን cost እንግዲህ ትልቁ ጉዳይ ነው ማለት ነው። Cost ን ደግሞ በሁሉም አቅጣጫ መፈተሽ አለብን ወይም solution መስጠት አለብን። ስለዚህ ከ trading ኡ አኳያ እርግጥ ዓላማችን ክቡር ጠቅላይ ሚኒስትራችንም ከዚህ በፊት የግሉን ሴክተር ጠርተው በሰጡን ምክርና ሀሳብ መሰረት ብዙ ለ building material የሚያስፈልገው ጥሬ ዕቃ በሙሉ ሀገራችን አላት። አምርቱ ነው፣ ማምረት አለብን ነው። ትክክለኛ አቅጣጫ ነው። እኛም ያንኑ አቅጣጫ በሙሉ ልብ ተቀብለን እየሰራን ያለ ነው። ሽግግሩ ላይ ግን ለምናመጣቸው ነገሮች የተወሰነ import እናደርጋለን። ግን በቶሎ ወጥተን ወደ ምርቱ እየገባን ያለ ነው። እንዲህ እንዲህ እያለን ስናይ ለምሳሌ በዲዛይን አኳያ በ70 ዓመት እድሜ ያለው የጀርመን ኩባንያ ክሊንግ የሚባል አምጥተን በ50 50 ሽርክና የዲዛይን ድርጅት አቋቁመናል። ወደ በሙሉ የምንሰራቸውን ፕሮጀክቶች ዲዛይን በዚህ ድርጅት ይሰራል። ከአማካሪ ከ management consultancy አኳያ ዱባይ ላይ ኦቪድ Global Solution ብለን international fundraising፣ ማንኛውም technical ድጋፍ የሚሰጥ ደግሞ ትልልቅ ባለሙያዎችን በማካተት ይህን ስራ እየሰራን ያለ ነው። እና እንግዲህ ቤትን ስንበትናት በምንበትነው ጊዜ በጣም ውስጡ ብዙ ነው የሚያስፈልጋቸው እና እያንዳንዱን ደግነቱ የቆየንበት መስመር ስለሆነ በአንድ ቀን የሚሰራም ነገር አይደለም። ይሄ በሂደት የመጣንበት ስለሆነ ትልቁ ዋስትና deliver የምናደርግበት ፎርሙላው ሚስጥሩ ቅድም ያልነው ነው፣ አቅርቦት ሰንሰለት ላይ መስራታችን ነው። ቴክኖሎጂውን 100% በሚባል ደረጃ በሀገራችን ልጆች ይዘነዋል። የአልሙኒየም formwork ቴክኖሎጂ፣ ለዛ የሚያስፈልገውን ኮንክሪት አይነት ትንሽ ለየት ያለ ባህሪ ያለው ኮንክሪት ነው።
እሱን በተመለከተ ሌሎች ደግሞ አማራጭ የግንባታ ቴክኖሎጂዎችም አሁን በቅርቡ የምናስተዋውቃቸው አሉ እና ቴክኖሎጂ አለ። መጨረሻ ደግሞ ቅድም እንዳልነው ይሄን ተቋማት የሚመሩት shareholders ናቸው። ስለዚህ በዋናነት ለራሳቸው እድገትም ጭምር ነው የሚሰሩት እና ደግሞ ሁላችንም በራእዩ ላይ እምነት አለን። ማለት ሀገራችንን በማልማት በልማት ራእዩ ላይ ማለት ነው። በዛ ላይ ሁሉም የተማመነ ጥያቄ የሌለበት ወይም ውዝግብ የሌለበት ስለሆነ ለልማቱ ሁላችንም እኩል እየሮጥን ያለ ነው። በጣም የሚያሰራ በጣም ለመስራት ምቹ የሆነ የ system የመንግስት system አለ። አሁን ደግሞ ቅድም አንዳንድ የያዙን ነገሮች ከፖሊሲ አኳያ እሱም እየተፈታ ነውና በዋናነት ስንጠቀልለው የነዚህ ሁሉ ጉዳዮች ነው። እኔ ደግሞ በግሌ መንግስት አሁን ያለው የደረሰበት የመፈጸም እንዲሁም የማስፈጸም አቅም በቅርቡ በኮሪደር ልማት እንዳየነው በእውነት ለመናገር ለማናችንም እንደ ህልም የሚመስል ነገር ነው። ከተማችን በዚህ ፍጥነት በ2 በ3 ወራት ትራፊክ ሳይቋረጥ ክረምት ላይ መሰራቱ በእውነት ለመናገር ማንም መቼም ህሊና ላለው ሰው ይህንን የሚደበቅ የሚችለው ነገር አለ፣ የሚታይ ነገር ስለሆነ ያንን መንግስት በዛ ደረጃ መፈጸም ከቻለ ማገዝ በቀላል ነው በጣም። እና የነዚህ ሁሉ እንግዲህ ነገሮች ቅንጅት ለሀገራችን ህዝብ የመኖሪያ ቤት ችግር መቀረፍ በቃ እኔ እንግዲህ ይህንን ራዕይ ለማሳካት ከመቼውም ጊዜ በላይ ቆርጠን የተነሳንበት ነውና ያ ነው ምኞቴ። እንግዲህ
ጥሩ፣ በጣም ጥሩ። ምናልባት አሁን ጠቀስ ያደረጉትም ነገር አለ። አንዱ element ከሰራተኞች ጋር የሚያያዝ ነው እና ሲገልጹም እንደ ባለ አክሲዮን እንደ ቅጥር ሰራተኞች ሳይሆን ጓደኞቻችን፣ ባልደረቦቻችን የ shareholder እያሉ ገልጸዋቸዋል። እና ኦቪድ ምን ያህል ሰራተኞች አሉት? እንደ ኩባንያም በቅርንጫፍ ደረጃ እሱን ያነሱልኝና እነዚህ ሰራተኞች የሚተዳደሩበት መንገድ፣ እነሱን ለማሳደግ የምትሄዱበት መንገድ፣ አቅማቸውን እያጎለበታችሁ የባለቤትነት ድርሻ ሁሉ እስኪይዙ ድረስ እገዛ እንዳረጋችሁ መረጃዎች አሉና እስቲ እሱ ላይ ያለውን ደግሞ ያጫውቱ።
አሁን ትልቁ የሰው ኃይል የሚያሳትፈው ኦቪድ ኮንስትራክሽን ነው። ዛሬ ላይ በሁሉም ድርጅቶቻችን ቅድም በጠቀስኳቸው functional በሆኑ ድርጅቶቻችን ከ10,000 በላይ ሰራተኛ አቅፈን እየሰራ ነው ያለነው። ይህ ቁጥር ግን በቅርቡ በከፍተኛ ሁኔታ ይጨምራል። ምክንያቱም የኦቪድ ገላንጉራ ከተማ ግንባታ ጀምረናል። ግንባታው በኦቪድ ኮንስትራክሽን ብቻ መሰራት አይችልም። ስለማይችል ከአሁን በፊት በጣም ውጤታማ የሆኑ በሰራናቸው ሰፊ ፕሮጀክቶች ውስጥ ውጤታማ የነበሩ project manager ኦቻችን shareholder ኦቹ ነው። በአማካይ 20% shareholder ኦቹ ነው። ያቋቋምናቸው ድርጅቶች አሉ። ወደ 17 የሚሆኑ የኮንስትራክሽን ድርጅቶች አቋቁመናል። የመንገድን ጨምሮ ማለት ነው። መንገድ፣ የ foundation፣ የ case span፣ የ survey ከዛ ደግሞ የህንፃ ተቋራጮች አድርገን ወደ 17 ድርጅቶች ሐምሌ 4 ላይ አቋቁመናል። እነዚህ ሁሉ ወደ ስራ እየገቡ ነው አሁን ያሉት። ስለዚህ ሸክሙን እኩል እንድንካፈለው ማለት ነው። ምክንያቱም እንደምታውቀው አቅርቦት ወሳኝ ነው። ነገር ግን የሰው ኃይል፣ material እና የሚያስፈልገው cash በ site ላይ ከቀረበ በኋላ፣ ጉልበት ከቀረበ በኋላ ያን ደግሞ አቀናጅቶ መምራት የግንባታ ድርጅቶቹ ስራ ይሆናል። ስለዚህ ይህን ሁሉ ስራ ወደ አንድ ድርጅት ላይ ከመጫን በዚህ መልክ distribute አድርገነዋል። እና እንግዲህ በኦቪድ ገላንጉራ ከተማ ብቻ ወደ ሙሉ የመተግበር አቅም ውስጥ ስንገባ እስከ 200,000 ሰው ቀጥረን እናሰራለን። ይህን በተመለከተ የ supply chain ኑ እስከ እንጀራ ማምረት ድረስ ታቅዶ እየሄደ ነው ያለ ነው። እንጀራ ብቻ ሳይሆን ወጥንም industrialize አድርገን ከዚህ ቀደም በማህበራዊ ኃላፊነት ፕሮጀክት ከክብርት ከንቲባ ጋር ለሚኩራ ላይ የሰራነው 2000 እናቶችን ተጠቃሚ ያደረገ በጣም ትልቅ የእንጀራ ፋብሪካ አለ። በቀን 187 ሺህ እንጀራ ይጋግራል። እንደሱ አይነት ሁለት ብናቋቁም ብለን ዝግጅት ጨርሰናል። ምክንያቱም ያ ሁሉ የሰው ኃይል ከስራ ቦታ አቋርጦ የሆነ ቦታ ሄዶ ምግብ በልቶ መምጣት አይችልም። ስለዚህ ምግብ ደግሞ ለአንድ ጉልበት ሰራተኛ ወሳኝ ነገር ነው። ስለዚህ በዚህ መንገድ ወጥና እንጀራን በዛ መንገድ መፍትሄ ሰጥተናል። ከዛም በኋላ አካዳሚ ከሙያ አኳያ ከሙያና ተግባር አኳያ እንደዚሁ ማሰልጠኛ ኦቪድ አካዳሚ ተቋቁሞ ስራ እየሰራ ነው ያለው። እንግዲህ የኦቪድን የሰራተኛ ባህል ያየን እንደሆነ በጣም በጣም ተቀራርበን ነው የምንሰራው። ሰራተኞች ስንል ራሴንም ጭምር እንደ ሰራተኛ ነው የምቆጥረው ነኝም። ሁላችንም በዛ መልክ ነው፣ በዛ መንፈስ ነው የኦቪድ ሰራተኞች የምንለው እና ሰው ተኮር ነው ኦቪድ። በሚገርም ነገር በአመት በወር በአማካይ ሁለት ወይ ሶስት function ይኖረናል። የተለያየ ከሰራተኞቻችን ጋር የምንገናኝበት፣ የምንቀራረብበት፣ የምንማማርበት፣ celebrate የምናደርግበት አለን። የ social media platform አለን። ሁሉ ሰው እኔም ያለሁበት ሀሳቡን አዲስ ነገር መጽሐፍ አንብቦ ሊሆን ይችላል፣ የተማረውን ነገር እዛ platform ላይ share ያደርጋል። ስለዚህ በጣም ተቀራርበን ነው የምንሰራው። በከፍተኛ ሁኔታ ተቀራርበን ነው የምንሰራው። ቅድም እንዳልኩ አሁን second generation leaders አድርሰናል። የመጀመሪያው ጀኔሬሽኖቹ ወደ 8 የሚሆኑ አመራሮች ቅድም ያልናቸውን ወሳኝ ትልልቅ ድርጅቶች ይመራሉ። Second generation ኖች አሁን ደግሞ በቅርቡ የተቋቋሙትን construction ድርጅቶች ይመራሉ እያለ third፣ fourth እያለ እንግዲህ ይቀጥላል። ኦቪድ እኛ በጣም እንዲቆይ እንዲዘልቅ እንፈልጋለን። ለዚህም የ 100 Years Club የሚባል አለ። ትልልቅ የዓለማችን መሪ ድርጅቶች አባል የሆኑበት እዛ ውስጥ ለመግባት ዝግጅት እያደረግን ነው። እንደገና ደግሞ በሰራተኞች ብቻ ደረጃ share እንዲሆን ሳይሆን አሁን የካፒታል ገበያውም ወደ ገበያ ወደ ስራ ገብቷል። በቅርቡ ኦቪድን ወይም በድርጅታችን ስር ያሉትን ተቋሞች ወደ capital market እናወጣቸዋለን። ስለዚህ ማንም ሰው አንተም ከፈለግ share ገዝተህ company ውን own ማድረግ ትችላለህ። ያ ምን ያደርገዋል? ዘላቂ ያደርገዋል። በሆነ ሀሳብ በግለሰብ ሀሳብ ብቻ የሚመራ ሳይሆን በህዝብ own የሚደረግ፣ ምክንያቱም ኦቪድ በዋናነት ልማት ላይ ያተኮረ በመሆኑ ነው እና ሰራተኞቻችን ለኛ ሁሉ ነገራችን ናቸው። ያለ ሰራተኞቻችን ኦቪድ ምንም ማለት አይደለም። ስለዚህ ይህን የልማት ራዕይ የተጋሩ ናቸው። የሚገርም ነገር አሁን አልፎ አልፎ ይመጣልኛል proposal ኦች፣ እንዲህ አይነት ሀሳብ አለን፣ እንዲህ አይነት idea አለን እና ኦቪድ invest ቢያደርግ እያሉ ሀሳብ ያመጣሉ። አንድም ኦቪድ Venture Capital ቢባልም አቋቁመናል። ሀሳብን invest ላይ ለማድረግ ማለት ነው። ሰው ሀሳቡን ይዞ ይመጣል፣ እኛ invest እናደርጋለን። እዛ platform ላይ የተለያዩ ድርጅቶች እንዲፈጠሩና አሁን ሰራተኞቹ በሚገርም ሁኔታ የሆነ ቀን አንድ ድርጅት ከፍቼ shareholder ሆናለሁ የሚል በጣም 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 ብዙ አለ። በሺ የሚቆጠር ማለት ነው። ከእግዚአብሔር ጋር ደግሞ ይሄን እናሳካለን።
በጣም ጥሩ። እንግዲህ ያው ብዙ ነገር አነሳን፣ ብዙ ነገር ተመልክተናል። እንግዲህ ውድድሩ ምናልባት በሀገር ውስጥ ደረጃም ብቻ ላይሆን ይችላል። ምስራቅ አፍሪካ አለ፣ ዓለም አቀፍ አለ እና የኦቪድ ግሩፕን እንግዲህ በቀጣዮቹ 5 10 ዓመታት የት እናየው? ቀጣዩ እቅዳችሁ ራዕያችሁ ምን ይመስላል? እንግዲህ ይህንን የቤት ጥያቄ ስትመልሱ አቅማችሁም እያደገ ሲሄድ መጨረሻ ላይ ለመድረስ ደግሞ aspire የምታደርጉበት በዓለም አቀፍ ደረጃም ቢሆን ምንድን ነው የወደፊት እቅዳችሁ?
Thank you። የሚገርም ነገር ለዚህ መሰረት የሆነን የኢትዮጵያኖች የስራ ባህል ነው። በጣም ሰራተኛ ህዝብ ነው ያለን። ይህንን በዛ level የሰራ ሰው ብቻ ነው የሚረዳው። በጣም ጠንካራ ሰራተኛ ነው ያለን። የስራም ዲሲፕሊንም አለው። የሚፈልገው መምራት ብቻ ነው። በሀገራችን context መሰረት ማነቃቃት ነው። አንዳንዴ ከአውሮፓ ተጽፎ የሚመጡ theory ዎች ሁሉንም እዚህ apply ማድረግ አይቻልም። ስለዚህ ኢትዮጵያዊ ሀገሩን ይወዳል። ሀገሩን የሚጠቅም ነገር እሱን የሚጠቅም ነገር እንደሆነ ካወቀ ውጤታማ የሆነ ስራ መስራት ይችላል። ስለዚህ ይህንን ኃይል ይዘን ለምንድን ነው ወጣም ብለን presence ኣችንን globally የማናሰፋው የሚል፣ ምክንያቱም እንደምታውቀው ዛሬ ቻይና ድሮ የራሳቸውን labor አሳትፎ ነው ስራ የሚሰሩት ግንባታ። ዛሬ የቻይና labor በጣም expensive ነው። ስለማይችሉ management ኡን ብቻ አምጥተው በሀገሩ ያለውን ጉልበት ነው የሚጠቀሙት። እኛ ደግሞ ከፍተኛ የወጣት ቁጥር አለን። በአግባቡ ከሰለጠነ ከፍተኛ ውጤታማ ስራ መስራት ይችላል። ይሄ ትልቁ ኃይል ነው። ይህን ይዘን በቅርቡ በምዕራብ አፍሪካ ጋና፣ በሰሜን አፍሪካ ደግሞ ሞሮኮ ሁለት እና ወደ southern ደግሞ ዛምቢያ ላይ ሶስት ፕሮጀክቶች ጥናት ላይ ነው ያለነው። የ Business development ስራ እየሰራ ነው ያለ ነው። ሞሮኮ ላይ የአፍሪካ Cup እየመጣ ስለሆነ ለዛ የሚሆኑ accommodation ኖች ፈጣን፣ ኳታር ላይ ባለፈው ብዙ ችግር ተከስቷል እንደምታውቀው፣ እስከ ዱባይ ድረስ በአውሮፕላን እያመላለሱ ነበር ሆቴል እያሳረፉ የነበረው። ይህ አይነት ችግር እንዳይገጥማቸው፣ እርግጥ ያኛው የዓለም ዋንጫ ነው። በአፍሪካም ደረጃ ይህን አይነት ችግር ስላለ እኛ ፈጣን የግንባታ ቴክኖሎጂ አለን። ጉልበታችንን ይዘን መሄድ እንችላለን። እውቀታችንን ይዘን መሄድ እንችላለን። ለሀገራችን ደግሞ import ማድረግ እንችላለን። Service export አድርገን ዶላሩን ማምጣት እንችላለን። እንደዚሁ በምዕራብ አፍሪካ ጋና ለ military የሚሆኑ መኖሪያ ቤቶች ትልቅ ፕሮጀክት ነው። እሱንም ጥሩ እየሰራ ያለ ነው። ዛምቢያ አካባቢ ደግሞ እንደዚሁ ለመንግስት ሰራተኞች መኖሪያ ቤት እየሄድን ነው። የዚህ ሁሉ መሰረቱ ምንድን ነው? ቅድም ያልነው አደረጃጀት ነው፣ ያንን confidence የሚፈጥርልን። ስለዚህ የ decentralized መሆኑ፣ አቅርቦት ሰንሰለቱ የሚሰራ መሆኑ ነውና በቅርቡ ኦቪድ ከሀገራችንም ወጣ ብሎ ኢትዮጵያውያኖች ትልቅ ስራ መስራት ይችላሉ የሚለውን statement በደንብ አድርገን እናስመሰክራለን።
በጣም ጥሩ። እንግዲህ ያለነው የአዲስ ዓመት ዋዜማ ላይ ነን እና ያው ጳጉሜ 2 የኦቪድ ግሩፕ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዝግጅትም ያቀርባልና ለታዳሚውም፣ ለሰራተኞቻችሁም፣ ለሌሎች ባለድርሻ አካላት በመጨረሻ የሚያስተላልፉት መልእክት ካለ የእንኳን አደረሳችሁንም መልእክት በዚሁ አጋጣሚ እንዲያስተላልፉ ጋብዛለሁ።
Thank you። እንግዲህ የ2017 በጣም በሀገራችን ላይ ትልቅ በልማት የህዝባችን ኑሮ የሚቀየርበት ዓመት ነው ብለን በጣም እናምናለን። እንደ ግል ሴክተር ደግሞ ለስራ የሚያመቹ፣ ከፋይናንስም ቅድም ካልናቸው ተግዳሮቶች የተላቀቀ የተሻለ የመስራት የምንሰራበት እንቅስቃሴ የምናደርግበት እድል ይዞ እንደመጣ ሙሉ እምነት አለን። ይሄን በመሰረት በማድረግ የምመኘው ሀገራችን እንድትለማ ነው። ይሄ ሰንቆ የያዘን ድህነት በጣም የሚያሳዝን፣ የማይገባን፣ ለኢትዮጵያ በፍጹም የማይመጥን፣ ለኢትዮጵያኖች የማይመጥን ነው። ስለዚህ ኦቪድ በራሱ በጀመረው የቤት ልማት ዘርፍ ያለምንም ስንፍና እንሰራለን፣ ውጤት እናስመዘግባለን፣ የመኖሪያ ቤት ችግርን እንቀርፋለን በልካችን። የፈታንበትን ሚስጥርና ፎርሙላ ደግሞ ለሌሎቹ መማር ማወቅ ለሚፈልጉ እናካፍላለን። ምክንያቱም በጣም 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 ሰፊ ገበያ ነው ያለው፣ በጣም ከምነግርህ በላይ። እንደው ዝም ብለን ብናየው የ population growth ኡን ብታየው በአመት 300 ሚሊዮን አማካይ ኢትዮጵያኖች ይወለዳሉ። ይሄ የብዙ ሀገሮች የህዝብ ቁጥር ነው። የብዙ በአፍሪካ ውስጥ እንኳን ገና ነው፣ አልተነካም። እና ሰፊ ስራ እድል አለ። Market ነው፣ ገበያ ነው ለሁሉ ነገር መሰረቱ። ያ አይነት ገበያ ያለበት ሀገር ስለሆነ ያለን የሚያሰራ መንግስት አለ። የግሉ ሴክተር ተረጋግቶ መስራት የሚችልበት environment ተፈጥሯል። ስለዚህ ኦቪድ ለዚህ ጥሩ ምሳሌ ነው። ስለዚህ የኦቪድ ሰራተኞች፣ ከኛ ጋር በአጋርነት የሚሰሩ አካላት አጋሮቻችን በሙሉ እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ እላለሁ። አመቱ ደግሞ ሀገራችን በልማት የበለጠ ጎልታ የምትወጣበት እና ዜጎቻችን በቃ የተከበረ ህይወት የሚኖሩበት፣ የተረጋጋ ህይወት የሚኖሩበት አመት እንዲሆንልን እግዚአብሔር ይርዳን እላለሁ። አመሰግናለሁ።
አቶ ዮናስ ታደሰ የኦቪድ ግሩፕ ዋና ስራ አስፈጻሚ፣ ለነበረን ቆይታ በጣቢያችንና በተመልካቾቻችን ስም እናመሰግናለን። እግዜር ይስጥልኝ።
አመሰግናለሁ። እኔም አመሰግናለሁ። Thank you.